ሰላም ሰላም የዩቲዩብ ወዳጆቼ፣ እንዴት ናችሁ? ደህና ናችሁ ወይ? እንኳን ወደዚህ ዩቲዩብ በሰላም መጣችሁ። እንግዲህ last week post ያደረኩትን ቪዲዮ በጣም ብዙዎቻችሁ እንደተጠቀማችሁበት ነግራችሁኛል። አንዳንዶቻችሁ ደግሞ share በማድረግ፣ comment በማድረግ ስላበረታታችሁኝ በጣም እጅግ አድርጌ አመሰግናለሁ። የዛሬ ቪዲዮ ደግሞ እንግዲህ ስለ እቃ ስለመጣል ይሆናል። እንግዲህ ቤትን በማስተካከልና organized ሆኖ በመኖር ውስጥ በጣም ወሳኝና አስፈላጊ የሆነ ነገር ነው። በሱ ዙሪያ እንግዲህ እኔ ያለኝን ሀሳብ ከእናንተ ጋር share አረጋለሁ። እንደምትወዱት እንደምትጠቀሙበት ተስፋ አረጋለሁ። አብራችሁኝ ቆዩ። እቃ መጣል በጣም ከባድ ነገር ነው። ብዙ ጊዜ የገዛነው ነገር ነው፣ ከኛ ጋም ደግሞ attached የሚሆን ነው፣ ሁሌ የምናየው ነገር ስለሆነ ወስነን መጣል በጣም በጣም አስቸጋሪ ነው። At the same time ደግሞ እቃ በገዛንና ቤታችን ውስጥ እቃ በበዛ ቁጥር የቤታችን መልክ የመዘበራረቅ ነገር፣ እንደገና ደግሞ organized ሆነን የመኖራችን ነገር በጣም እየቀነሰ ይሄዳል። እና እንግዲህ እኔ በ experience እንዳየሁት እቃ መጣል በጣም ወሳኝና አስፈላጊ ነገር ሆኖ አግኝቼዋለሁ። እቃ መጣል ስላችሁ እንግዲህ trash ውስጥ አይደለም። Donate ልናደርገው እንችላለን፣ ልንሸጠው እንችላለን፣ ለሚፈልገው ሰው ልንሰጠው እንችላለን። ብቻ ይሄ decluttering ከኛ space የማንፈልጋቸውንና የማያስፈልጉን እቃዎች ማውጣት ነው። እቃም የምንወድ እንደገና ደግሞ organized የሆነ ቤት የምንወድ ከሆነ ሁለቱ የሚታረቁ ነገሮች አይደሉም። ቤታችን ውስጥ ያሉ በጣም ብዙ እቃ ሊጠራቀምባቸው የሚችሉትን የተወሰኑትን ከእናንተ ጋር አብሬ share አረጋለሁ። መጀመሪያው እንግዲህ closet ኣችን ነው፣ ልብሳችንን የምናስቀምጥበት የራሳችንን እንዲሁም ደግሞ ልጆች ካሉን የልጆቻችን ማለት ነው። እሱ እንግዲህ በጣም ብዙ ነገር closet ም ስለሆነ በርም ስላለው ስለሚከደን በጣም ብዙ ነገር ታምቆ እዛ ውስጥ የመቆየት የመኖርም chance ኡ በጣም high ነው። ስለዚህ continuously check እያደረግን donate ማድረግ የሚገባንን donate ማድረግ፣ የማንጠቀምበትን ልብስ ደግሞ ሰጠው ሰው ካለ በመስጠት፣ የአሮጌ የሆኑ ልብሶቻችን ደግሞ በመጣል ሁል ጊዜ closet ኣችን እንግዲህ ልብሳችንን ስናዘጋጅ በጣም የሚያስቸግረን ነገር የትኛውን ነው የምፈልገው፣ የትኛውን ነው የማልፈልገው የሚለውን እና በጣም ብዙ ጊዜ decide ለማድረግ ስትሞክሩ የምትጥሉት ወይም የማትፈልጉት ላይ ሳይሆን focus ማድረግ ያለባችሁ የምትፈልጉት ላይ ነው። ይሄን ልብስ ለብሰዋለሁ፣ በጣም እወደዋለሁ፣ ወይ ደግሞ laundry ስታደርጉ regularly laundry ውስጥ የምታስገቧቸው የምታጥቧቸው ልብሶች እነዛ ልብሶች ናቸው የሚጠቅሟችሁ። ከዛ ውጭ ግን እንፈልገዋለን ብለን እንኳ ስናስቀምጠው ከ6 ወር በኋላ ወይ ከአንድ አመት በኋላ ተመልሰን closet ውስጥ ስንሄድ ያ ልብስ እንዳለ ነው የሚሆነው። ስለዚህ በጣም ብዙ ጊዜ የረዳኝ እኔ ልብሴን ሳዘጋጅ በጣም የምፈልጋቸውና የምወዳቸው ልብሶች አውቃቸዋለሁ። ብዙ ጊዜ ማጥባቸውን የታወቁ ናቸው። እነዛ ልብሶች ብቻ አስቀርቼ ከዛ ውጭ ያለው ግን maybe ልፈልገው እችላለሁ ብለን እናስቀምጠዋለን እንጂ after 2 አመት 3 አመት ራሱ ተመልሰን ብናየው እነዛ ነገሮች closet ኣችን ውስጥ እናገኛቸዋለን። ስለዚህ በጣም የሚያስፈልገንን ብቻ የተወሰኑ ልብሶች አስቀርተን ሌላውን ግን donate ማድረግ። ሌላው ኢትዮጵያ እንልካለን፣ ኢትዮጵያ ይላካል ወይ ኢትዮጵያ ይሄዳል። እኔ አድርጌው የማላቀው ነገር ምክንያቱም ኪሎ እንደምታውቁት በጣም ስለሚመዝንብንና ስለሚያስከፍለን ያን ያህል ኢትዮጵያ ይሄዳል ተብሎ ቤት ውስጥ አንድ space ይዞ ይቀመጣል እንጂ ኢትዮጵያ የሚሄዱ ነገር በጣም አነስተኛ ነው እሱም። እና በጣም ብዙ ጊዜ donate እዚያ Goodwill አለ፣ እዛ ወስዶ donate ማድረግ። Anyways በዚህኛውም ሆነ በዛኛውም ወይ ለተቸገረ ወይም ደግሞ ልብሱን ሊጠቀም ለሚችል ሰው የሚያደርሱ ሰዎች company ዎች ስላሉ ለእነሱ በመስጠት እኛ ደግሞ free የሆነውን space enjoy ማድረግ ያስፈልጋል ብዬ በጣም አስባለሁ። በልጆች closet ዙሪያ ደግሞ ልብስ አለማብዛት፣ የሚጠቀሙበትን ልብስ ቆጥረን ያን ልብስ በማስቀመጥ ዝም ብለን በወጣን ቁጥር affordable ስለሆነ መክፈል ስለቻለን ያን ልብስ መግዛት ስለቻለን ብቻ ባለመግዛት ልጆቹ ሊጠቀሙበት የሚችሉትን ያህል ልብስ በማድረግ የልጆቻችንን closet በጣም manageable ማድረግ እንችላለን። ጫማም እንደዛው። እኔም በሁለተኛ ልጄ ነው የተማርኩ። የመጀመሪያው ልጄ ያው የሚመጣውም ሰው ዘመድም ብዙ ነገር ይገዛል እና በጣም ብዙ ሆኖ ከአቅም በላይ ሆኖ ነበር። እና ግን ስታዩት practically የሚያደርጉትም ጫማ የሚለብሱትም ልብስ በጣም ውስን ነው። ስለዚህ ያን የሚያክል ነገር ያን የሚለብሷትን ሁሌ laundry የምናደርጋቸውን ልብሶቻቸውን በማድረግ special occasion ሲሆን ብቻ ለዛ special occasion አንዴ በመግዛት የልጆችንም closet በጣም ቀላልና manageable ማድረግ እንችላለን ብዬ አስባለሁ። ሁለተኛው ከ closet ቀጥሎ ቤታችንን በጣም ሊያልከሰክስና out of control ሊያደርግብን የሚችል ወረቀት ነው። ያው ወረቀት ሲባል እዚህ ሀገር የምንኖር ሰዎች ከሆንን ፖስታ ነው። ሁሌ mail ይመጣል፣ advertisement፣ ጋዜጣ ምናምን ማለት ነው። እሱንም ከስር ከስር almost በየቀኑ mailbox ኣችንን ስንከፍት ማንፈልገውን እዛው ላይ በመጣል፣ የምንፈልጋቸውንም ደግሞ ከፍተን አይተን ማንፈልጋቸውን shred ማድረግ ካለብን shred አድርገን ወይ ደግሞ trash ውስጥ መጣል ካለብንም trash አድርገን ከወረቀት መገላገል በጣም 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 አስፈላጊ ነው። Otherwise unnecessary የሆኑ ወረቀቶች ቤታችንን ሞልተው ቤታችንንም ለቤታችን የሚሰጡት መልክ ራሱ በጣም በጣም መጥፎ ነው እና እሱ አንደኛ ነው። ከዛ ልጅ ደግሞ ልጆች ካሏችሁ ደግሞ የልጆች arts፣ ከትምህርት ቤት የሚያመጡት assignment፣ እሱም ከስር ከስር ሁሌ እንደ lifestyle እያደረግን ልጆቹ ሲያድጉ በአንድ አመት አንድ ወረቀት ራሱ save ብናደርግላቸው የሰሩትን የሚያምር art ማለት ነው። እሱን ብናስቀምጥላቸው ከበቂ በላይ ነው። ከዛ ውጭ ያለው ግን እንግዲህ በአመት ውስጥ 100 art ቢሰሩ ያ 100 art የምናስቀምጥ ከሆነ ልጁ ቤት እስከ 18 አመት ባለበት ጊዜ ልናጠራቅመው የምንችለውን ነገር እንግዲህ imagine ማድረግ ነው። ስለዚህ የልጆችንም እኔ personally የማደርገው በጣም የሚወድ outstanding የሆነ የሰራው ነገር ካለ frame አድርጌ አስቀምጥለታለሁ። ከዛ ውጭ ግን እጥለዋለሁ። ምንም አልሳሳለትም። ምክንያቱም ወረቀቱ እዚህ ጋር ተቀምጦ አንደኛ ነገም ራሱ ዞር ብለን ለማሳየት ለልጆቻችን ራሱ ጊዜም አይኖረን። ምክንያቱም በጣም pile up ስለሚሆን ማለት ነው። ነገ ዞር ብለን እንግዲህ ማየት እንድንችል እነሱም enjoy እንዲያደርጉት እቃውን በማሳነስ ወይም የምንሰበስብላቸውን ነገር በማሳነስ በአመት አንድ art save ቢደረግላቸው፣ ከዛ ውጭ ያለውን ግን በየጊዜው በየወሩ ወይ እንደዚህ በየሳምንቱ በተጠራቀመ ቁጥር እያወጣን እየጣልን በጣም ቀለል አድርገን መኖር እንችላለን ማለት ነው። እኛው ደግሞ ሁልጊዜ እንግዲህ declutter ማድረግ ያለብን area ነው ብዬ የማስበው kitchen ኣችን ውስጥ ነው። ፍሪጃችን ከ kitchen ኣችን ስር ያለው፣ anyways ለማጽዳትም ስንፈልግ አጸዳርተን ብዙ ነገር የምንከትበት አካባቢ፣ እሱን አካባቢ ሁል ጊዜ declutter ማድረግ፣ ማንፈልገውን ነገር እያወጣን መጣል። ለምሳሌ plastic bag example ሊሆን ይችላል። እዚህ ሀገር plastic bag በጣም ይሰበሰባል። አሁን እንኳ ያው 10 ሳንቲም ምናምን ማስከፈል ስለጀመሩ እንግዲህ በጣም ቀንሷል፣ እሱ bag ን መግዛት ስለጀመርን ማለት ነው። ግን እኔ በጣም በግሌ የምቸገር የነበረው በጣም ብዙ plastic bag ኦች እየሰበሰብኩኝ ቤቴ ውስጥ በማስቀመጥ ማለት ነው። እሱ አሁን አመትም 2 አመትም ራሱ ቆይታችሁ ስታዩት በጣም pile up ያደርጋል እንጂ use የለውም። ልጠቀምበት እችላለሁ፣ የሆነ ነገር ከትበታለሁ እያልን ማለት ነው። እና ግን ቤታችሁን space ኣችሁን ይይዝባችኋል። እና ሌላው ምንድን ነው፣ space ሁሌ ከነገሮች ያለንን peace of mind ወይም ደግሞ እቃ ስንጥል የሚሰማን ስሜት እስክንጥለው ይጨንቀናል እንጂ ከጣልነው በኋላ የሚሰማን ስሜት በጣም በጣም ለአእምሮም እረፍት ነው። የምንኖርበትም ደግሞ ቤት enjoy እንድናደርገው የሚያደርግ በጣም ወሳኝ የሆነ practice ነው ማለት ነው። እና ሁል ጊዜ ደግሞ አንዴ አድርገነው የምንተወው ሳይሆን ሁል ጊዜ continuously የምናደርገው እንደ lifestyle መያዝ ያለብን ነገር ነው ብዬ አስባለሁ። አራተኛው የልጆች toy ነው። ልጆች ካሏችሁ ያው የልጆች toy በጣም ሁል ጊዜ ያስፈልጋቸዋል። እነሱም ያው develop ሲያደርጉ ይጠቅማቸዋል ብለን የምናስባቸውን መጽሐፎች፣ toy ኦች ያው መግዛታችን አይቀርም ልጅ ካለን። እነሱም ነገሮች እንግዲህ በጣም የመሰበሰብና በጣም ብዙ ሆነው ቤታችንን የማቆሸሽ ወይ ደግሞ disorganize የማድረግ ነገራቸው በጣም ከፍተኛ ነው። ለምሳሌ ለአንድ አመት እያሉ የገዛችሁላቸውን toy ኦች donate ማድረግ፣ እዚህ ሀገር በጣም ብዙ donate የምናደርግባቸው ቦታዎች አሉ። Donate ደግሞ ማድረግ ካልፈለጋችሁ ወይ ደግሞ በጣም አዲስ ያልተጠቀሙባቸው ደግሞ ከሆኑ ለምሳሌ Facebook Market ላይ መሸጥ እንችላለን። ወይ ደግሞ OfferUp፣ አሁን OfferUp የሚባለው app screen ኑ ላይ ላደርግላችሁ ሞክራለሁ። እሱ እንደ Facebook app ነው። ከስልካችሁ ላይ ታደርጋላችሁ። የምትፈልጉትን ፎቶ አንስታችሁ ትለጥፋላችሁ። Delivery ራሱ አያስፈልግም። መጥተው ቤታችሁ የሚፈልገው ሰው ይገዛዋል። እኔ አሁን እንደዚህ ሳይክል፣ ከዚህ በፊት ልጅ የማይጠቀምባቸውን እንደዚህ ወንበር ምናምን ከዛ በ OfferUp እና በ Facebook Market ሸጫለሁ። እና እሱን እያደረጋችሁ ቤታችሁን less እቃ እንዲኖረው እና እናንተም ደግሞ clutter free የሆነ life በመኖር ለልጆቻችሁም ለእናንተም ጥሩ የሆነ atmosphere መፍጠር ትችላላችሁ ማለት ነው።
በመጨረሻ የኔ ቻናል በጣም ብዙ ስለ ቤት ነው የሚያወራው። ያው እኔ personally ቤት በጣም ትልቅ የሆነ management የሚያስፈልገው፣ የ life quality ያችንንም ደግሞ የሚጨምር፣ ቤታችንን በደንብ በስርዓት ስንመራ የ life quality ያችንም፣ happiness ኣችንም፣ የአእምሮ ረፍታችንም አብሮ የሚጨምር ወሳኝ የሆነ skill ነው ብዬ ስለማስብ ነው እንግዲህ እንደዚህ አይነት ነገሮች ከእናንተ ጋር share የማደርገው። ሁሉንም ጨርሼ ወይ ደግሞ በጣም organized ሆኜ አልቆ ሳይሆን ሁሌ struggle የማደርግበት ነገር ነው፣ ለማደግ የምሞክርበት ነገር ነው። እና እናንተም በእኔ journey አንድ ላይ አብረን ሀሳባችንን share እንድንደራረግ ነው እንግዲህ ይሄን platform የጀመርኩት ማለት ነው። እና እናንተም ደግሞ በግላችሁ ያላችሁን አስተያየት comment ኤ ላይ ብትጽፉ ሁላችንም እንደ community ልንረዳዳና ሀሳብ ልንለዋወጥ እንችላለን ብዬ አስባለሁ። በሌላ ቪዲዮ ደግሞ እስከምንገናኝ እንደዚህ አይነት ጥሩ ጥሩ የሆኑ ነገሮችን share ማድረግ አስባለሁ። እናንተም ደግሞ እንድሰራ የምትፈልጉትን ከዚህ በፊትም እንደምታደርጉት suggest ብታደርጉኝ በጣም ደስ ይለኛል። ቪዲዮ እንደጠቀማችሁ፣ አንዳንድ reminder እንደሰጣችሁ ተስፋ አደርጋለሁ። በሌላ ቪዲዮ ደግሞ እስከምንገናኝ ድረስ መልካም ሳምንት።